እያለቀሱ መጥተው ተሰጥቶ ከዛ ቤተሰብ ተሰብስቦ እኔ ቆሜ የተመረኩት ምርቃት ይኸው እዚህ ድረስ አቁሞኛል። በአጭሩ ለመግለጽ ምናልባት 5 ብር በጣም ሁሌ የማገኝ ሰው እንዳይመስላችሁ፣ እኛ ቤት ለስላሳ የሚገዛው በጣም ወሳኝ እንግዳ ከመጣ ነው። ከዛ ተከፍቶ ይሰጠውና እኛ ልጆች እያለን ማየት ብቻ ነው የምንችለው። እና ሰውየው ሰዎቹም አንዴ ነው መሰለኝ የሚጠጡት በህይወታቸው፣ ጭርስ አድርገውት ነው የሚሄዱት። ይሄ የሀብቱን መጠን ላሳያችሁ ብዬ ነው። እና 5 ብር ባገኝ ምን ምን አይነት ጉድለቶች እንዳሉብኝ I can imagine። ስለዚህ እንደው ብር በታየበት ቦታ ሁሉ አይወሰድ። Including ስራ ስታገኙ፣ ቢዝነስ ስታገኙ፣ ይህ ቢዝነስ ከኔ ዓላማ ጋር ይሄዳል ወይ? ካልሄደ ጥሩ ነው፣ ከኔ ዓላማ ጋር አይሄድም ብለን መተው መለማመድ አለብን። ብዙ ሰው ግን ችግር የለውም፣ ችግር የለውም፣ የሆነ አሪፍ ቢዝነስ መጥቷል አሉ ምናምን ወደ ውጭ መሄድ ግር፣ የሆነ አሪፍ ቢዝነስ መጥቷል እንትን መስራት ግር። ዓላማችሁ ምንድን ነው? ለምንድን ነው የተፈጠራችሁ? 98 ዓመተ ምህረት ካወቅኩኝ በኋላ እንኳን ሌላ ነገር ገንዘብን የሚያመጣ ነገር መለኪያ እሱ ነው። ለምን? የህይወት ዓላማችን መክሊታችን ነው የተሰጠን በዚህ ምድር ላይ እንዲህ አገልግለህ ና ነው የተባለው። ስለዚህ የምናገለግልበት ጉዳይ ነው። ከአገልግሎታችን የሚያወጣን ነገር ከሆነ መተው አለብን። ይሰማል? ከአገልግሎታችን የሚያወጣ፣ ለዚህ ነው ለገንዘብ ብቻ ስለምንሰራ አሁን የሃይማኖት አባቶቻችንን ራሱ የማናምንበት ደረጃ ላይ ደረሰ። ሁላችሁም ያላችሁን ልምምድ ታውቁታላችሁ። ታዲያ ማን ሆነ ምን ሲባል ሁሉም ተመሳሳይ፣ ሁሉም ሊነግድ የመጣ ሰው ይመስላል በተለያየ ማሊያ። አይ ልናገለግል ነው፣ ገንዘብ እንደ ጭራ ይከተላል። ይከተላል ወይ? ግጥም አለ። እንደውም እያንዳንዳችን ምን እንደሆነ ታውቃላችሁ ችግራችን? ለአገልግሎት ሰዎች ወደኛ ሲመጡ፣ ጆሮ ማገልገያ ነው በነገራችን ላይ፣ ይህን የመሰለ ሁለት ዲሽ የተተከለልን እንድናገለግልበት። ብዙዎቻችን ግን የምናገለግለው በምንድን ነው? ይኸው እኔ ራሱ ከወጣው ጀምሮ በምንድን ነው የማገለግላችሁ? መቼ አዳመጥኳችሁ? ምንድን ነው የምትፈልጉት ብዬ አልጠየኩም። ይሄ ሁሉ ጆሮ ተገኝቶ ነው መንገር ነው። ለምን ማውራት ነው የምንፈልገው። ስለዚህ ዝም ማለትና ጆሮን መስጠት ልምምድ ያስፈልጋል። ያን ለማድረግ ግን የህይወት ዓላማዬን ማወቅ አለብን። ለምንድን ነው የተፈጠርኩት? በቃ መብላት፣ መጠጣት ምናምን መልበስ ምናምን ከሆነ እኮ ከእንስሳ በምንም አንለይም። ቤት መስራት ምናምን በሉት የተለያየ አይነት ምንድን ነው ማለት፣ እንስሳም እኮ የራሳቸውን የሚመቻቸውን ሰርተው ይኖራል። ችግር የለባቸው። መዘጋጃ የለ ምናምን፣ ግብር የለባቸው። እስቲ ከእንስሳ እንደሚበልጥ በዚህ የሚያስረዳኝ አንድ ሰው ካለ፣ ወንድ ከእንስሳ የበለጠ freedom። ፓስፖርት አንደኛ ካገኘ ወረፋ ከደረሰ ከዛ በኋላ ቪዛ ካገኘ ነው ከሀገር የምትወጣው። ወፍን ግን ጠይቃት፣ ሀገርሽ የት ነው ስትላት መሬት፣ the whole መሬት የእሷ ነው። If you don't own anything, you own everything። የሆነ ነገር own ካላደረግ፣ ለምሳሌ ኢትዮጵያዊነትን own ስታደርግ የዓለም ዜጋነትን ታጣለህ። የሆነ ነገር ነኝ ስትል ሌላ ነገር አይደለህም ማለት ነው። ሰው መሆን ማንነት። ሰው ስንሆን ዓላማ አለ። እኔ ለሰው ልጆች የተፈጠርኩበት ዓላማ ብዬ ሳስብ ቅድም እንዳልኳችሁ ብዙ ሆኑ። ሁሉንም ሞከርኳቸው። አንድ ዓመት ተኩል ፈጀ። ግጥም ሲከፋኝ የምጽፈው ነገር ነው። እንዲከፋኝ አልፈልግም። ስለዚህ ተውኩት። ሳይከፋኝ ብዬ ቁጭ ብዬ ባስብ ባስብ እናንተ ከየት ይምጣ ከየት ይምጣ የሚል ዘፈን ማነው ግጥም እንኳን ብጀምር የሚቀጥለው ጣ የምትለው ነገር አይኖርም። Okay ተውኩት። የተደበርኩ ሰሞንስ፣ በችግር ውስጥ የተዘፈቅኩ ሰሞንስ ሌሊት ሳቀስቅሶ ሙሉ ግጥም እና ደስ ይለኛል። Wow ደስ ሲል። ግን እኔ እየተከፋው ሰው እንዲዝናና አልፈልግም። አያችሁ፣ smart ሁኑ። መጀመሪያ ማገዝ ያለባችሁ ማንን ነው? ራስ። አንዳንድ ሰው ለሰዎች ማገልገል ይልና እሱ ከብት የሆነ ይመስለዋል። ሰው ማን ነው መጀመሪያ? እኔ ከኔ ጀምሬ ነው። እዚህ ጋር ነፃነት ዘነበን አገለግለውና ራስን መምራት የሚባለውን ነገር መጀመሪያ ለራሴ ሰራውና አሃ ራሴን ስመራ የተሻለ እንዲህ እንዲህ አግኝቻለሁ አይደል? አይጡ ላይ ከሞከራችሁ በኋላ ሰው ብዙ ሰው ግን ምን መሰለህ እያለ ያወራል። እንዴት መሰለህ ምን መሰለህ እንዴ፣ ሁሉንም ማወቅ ጥሩ አይደለም። ሁሉንም ማወቅ ጥሩ አይደለም። በቃ በአላማችሁ ዙሪያ ላይ master አድርጉ፣ በሌላው ላይ ጠይቁ። አላማችሁ የሆኑ ሰዎች፣ ከሚያውቅ ሰው አላማ ያለው ሰው ይሻላል። አላማ ያለው ሰው በምክንያት ሲሰራ፣ የሚያውቅ ሰው ደግሞ አመዛዝኖ እውቀቱን ወይ ለጥሩ ወይ ለመጥፎ ሊጠቀምበት ይችላል። አላማ ያለው ግን ለአላማው ነው የሚጠቀምበት። ስለዚህ አላማ ይኑረን። 98 ላይ እነዚህ ሌሎቹን ጥዬ የሰዎችን ሕይወት በአዎንታዊ መልኩ መቀየር ምሳሌ በመሆን፣ ሰዎች ቤት እንዲኖራቸው ከሆነ መጀመሪያ ለራሴ ምን አድርጌ ቤት እንዲኖረኝ አድርጌ፣ እኔ ጎዳና ላይ ወጥቼ አይደለም። ለዚህ ነው አሁን ብዙ ጎዳና ተዳዳሪዎችን የምትረዱ ሰዎች፣ የኔ ቢጤዎችን የምትረዱ ሰዎች ካላችሁ፣ ፕሮግራም በጀት አድርጎ በመኖር ፋንታ መንገድ ላይ ስንሄድ ሲለምነን ደግሞ ያውቃሉ አንዳንድ ሰዎች። አሁን አሁን እንኳን ተቀይሯል እንጂ በፊት በ promotion ነው። አመጣጣችሁን ያዩና ከክፉ ይጠብቅህ፣ አወዳደቅህን ያሳምረው እና ብዙ ጊዜ ያውቃሉ ምን ጠቅ ማድረግ እንዳለባቸው። እና በብዛት influencer ኦቻችን እኮ የኔ ቢጤዎች ናቸው። ሁለት ሆናችሁ ከሄዳችሁ ምን ይሏችኋል? ወንድና ሴት ለምን ከእህትህ ጋር አይሆንም? አይለያችሁ። ኧረ እህቴ ናት እኮ አይለያችሁ። የቾምቤን እንትን አይታችሁ የለ? እኔ አንቺን ዘር ማወቅ አለብኝ እንዲ ያለው የነፃነት እንትን ኮሜዲ፣ በህይወታችን ኮሜዲ እንዳንሰራ በጣም የሚያስደስት የተረጋጋ አላማ ሲኖራችሁ ምን ይሆናል መሰላችሁ? የማይመለከታችሁ ጉዳዮች ይኖራሉ በዚህ ምድር ላይ። That's not for me፣ ያ የኔ አይደለም። በቃ ትወስናላችሁ። እኔ ፍቅር ነኝ፣ እኔ ሰላም ነኝ፣ እኔ ጤና ነኝ፣ እኔ ደስታ ነኝ። አለቀ። ስለዚህ ጦርነት የሚባል ነገር ሲመጣ ይመለከታችኋል? አይመለከትም። ብዙ ሰው ግን ዞር ነው የሚለው ቶሎ። ኮሮናም ሲመጣ ስልጠና እየሰጠን ነው እኛ። እንትንም ጦርነትም ሲመጣ ስልጠና እየሰጠን ነው። እዛ የተለያዩ ሰዎች comment online ም ያደርጋሉ፣ ሀሳብ ይሰጣሉ። እናንተ ግን ምን አይነት ደነዞች ናችሁ? አገር ተወራ ስልጠና ስልጠና ትላላችሁ። እና ምንድን ነው የሚጠበቅብን ማለት ነው? ክላሽ መያዝ። እኔ የህይወት ዓላማዬን ሲሆን የሰዎችን ህይወት በአዎንታዊ መልኩ መቀየር፣ ምሳሌ በመሆን። ክላሽ ውስጥ አዎንታዊ ነገር የለም። ስለዚህ አይመለከተኝም። ስላልደረሰብህ ነው፣ ቢደርስብህ ኖሮ እንደዚህ አትልም ምናምን ይላል። ቢደርስብኝም ምንድን ነው የማነበው? የሰዎችን ህይወት በአዎንታዊ መልኩ መቀየር። ደነዝ መሆን አለባችሁ ዓላማ እንዲኖራችሁ። Smart ከሆናችሁ ዓላማ አይኖራችሁ። እንደ ሰው ነው የምትሆኑት። እንደ ሰው የሚጠበቅ ነገር አለ። ሰውን ከምትመስሉ፣ ሰውን መስላችሁ ከምትኖሩ ራሳችሁን መስላችሁ ብትሞቱ successful ነው የምትሆኑት። ስለዚህ become yourself። ማንን ሁን? አንድ አባባል የምወደው አለ። Become yourself. Don't be a copy of anyone because the original is already taken. የማንም ኮፒ አትሁን፣ original ኡ ተወስዷል። ራስህን ሁን። እናንተን የሚሆን ግን ማንም ሰው የለም። እናንተ ደግሞ ማለት አካላችሁ ሲደመር ውስጣችሁ የተቀመጠ ዓላማ አለ። ደስ የሚላችሁ ስትሰጡት፣ ስታገለግሉት፣ ስታደርጉት፣ ሌት ተቀን ስትሰሩ ደስ የሚላችሁ፣ ገንዘብ ብታገኙበትም ባታገኙበትም obsessed የምትሆኑበት ነገር አለ። እሱ ነው ማንነታችሁ። እዛ ማንነታችሁ ላይ ስሩ። ቤተሰብ ላይቀበል ይችላል። አይቀበላችሁ። እኔ ቤተሰብ አልተቀበለኝም። የሰዎችን ህይወት በአዎንታዊ መልኩ ማን አንተ በአዎንታዊ መልኩ ቤት ውስጥ ልጅ ሆኜ ቅጥል ስሜ ምንድን ነው? ልዝብ ሴጣን። Imagine፣ ልዝብ ሴጣን ማለት ዝም ብሎ ግን የሚተነኩስ እኮ ማለት ነው። ስለዚህ ከማን ነው ስልጠና እየወሰዳችሁ ያለው? በእኔ ወላጆች። አይዟችሁ፣ ወላጆቼ ስላሉት በሉት። ከልዝብ ሴጣን ሰው ስልጠና ይወስዳል። ለምን? አላማዬን ሳውቅ ነው እንጂ እኮ በቃ እኔ እኮ ልዝብ ሴጣን ስለሆንኩ ሰው አይሰማኝም ነበር መሆን ያለበት። ግን the moment አላማ፣ እኔ እኮ መጀመሪያ አላማ በዛ አይነት አውቄ በቃ ይሄ ነው ደስ የሚለኝ ስል ብዙም የኔነት ስሜት አይሰማኝም። Over the years ከ1998 ጀምሮ ውሳኔዎቹ ሁሉ በሱ ዙሪያ ላይ፣ ስራ የምሰራው ሁሉ በሱ ዙሪያ ላይ፣ ቤተሰብ ለመስረት ብዬ ሳስብ፣ ቤት ልስራ ብዬ ሳስብ የሰዎችን ህይወት በአዎንታዊ መልኩ መቀየር ላይ ምን ይጠቅማል የኔ ቤት መስራት ብዬ መጀመሪያ መመዘን ነበረብኝ። እማውራችሁ ከልቤ ነው። ካልሆነ አላማዬ አይደለም፣ ወይ አላማዬ መቀየር አለብኝ ወይ ግቤ ይሄኛውን ቤት okay፣ ለካ እኔ ጥሩ ቤት ውስጥ ካለው ብቻ ነው ለሰዎች ጥሩ ነገር ልናገር የምችል። መቼም ዝናብ ደብድቦኝ ቤት ውስጥ አካፍቶብኝ በመሬት ላይ ተኝቼ የቤት ኪራይ ተቸግሬ መጥቼ በርቱ ልል እችላለሁ? አልችልም በጭራሽ። ኤፍኤም ላይ።